ሰላም ጤና ይስጥልኝ ውድ የደቡብ ሜድ ተከታታዮች፣ ዛሬ ስለ ጤና አዳም የጤና ጥቅሞችን እናያለን። ይህ በባህላዊ ሕክምና የአባቶቻችን ቀደምት ጥበብ የጀርባ አጥንት ስለሆነውና በመንፈሳዊ ደግሞ ከክፉ ኃይል ይጠብቀናል ተብሎ ስለሚታሰበውና በተለይም በልጅነታችን በእጆቻችን ወይም ደግሞ በአንገቶቻችን ላይ ይታሰር ስለነበረውና ከክፉ ዓይን ይሰውራል ተብሎ ስለሚገመተው ስለ ጤና አዳም እናወራለን። ይህ ከኢትዮጵያውያን ደጋማ ቦታዎች ተነስቶ በሁሉም የሀገራችን ክፍሎች ተንሰራፍቶ ስለሚገኘውና በዘመናዊ ሕክምና በተለይም ጭንቀትን ለመቀነስ እንዲሁም ደግሞ የሆድ ህመምን ወይም ደግሞ የአንጀት ህመምን እና እንዲሁም ደግሞ ኢንፌክሽኖችን ይቀንሳል ተብሎ ስለሚገመተው ስለ ጤና አዳም እናወጋለን። ምክንያቱም የደቡብ ሜድ ነው ውስብስብ የህክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት። እኔ እንደተለመደው ስለ ጤናቸው አዘጋጅ አቅደቡን ዛሬ በዚህ ትምህርት ካካተትናቸው ውስጥ ጤና አዳም ምንድን ነው ከሚለው ተነስተን የጤና አዳም ተፈጥሯዊ ምግብ መፈጨትን እንዴት እንደሚረዳ እንዲሁም ደግሞ በሶስተኝነት ደረጃ ጤና አዳም ጭንቀትን እንዴት እንደሚያረጋጋና ለአእምሮ እርጋታ እንዴት እንደሚጠቅም፣ በአራተኝነት ደረጃ ደግሞ ጸረ ተዋሲያንና በሽታ መከላከል አቅምን እንዴት እንደሚጨምር፣ በአምስተኝነት ደረጃ ደግሞ ጤና አዳም ጸረ ኢንፌክሽን ኃይል እንዳለው እንዲሁም ደግሞ ጤና አዳምን ስንጠቀም ምን አይነት እነማን መጠቀም የለባቸው የሚለውን እናያለን። ከሁሉ በፊት እንደተለመደው ደቡብ ሜድን subscribe፣ share በማድረግ ለወዳጅ ዘመድ ያጋሩ እንላለን። ስንቀጥል ጤና አዳም ምንድን ነው ከሚለው ስንነሳ በተለይ በኢትዮጵያን ባህል ውስጥ የተቀደሰ ተክል ወይም ደግሞ በባህላዊ መንገድ ለምግብ መፍጨት፣ ለመንፈሳዊ ጽዳት እንዲሁም ጥቅም ላይ ይውላል። በተለይ በቤቶቻችን ውስጥ ለምግብ ማብሰያነት አልፎ ተርፎም ደግሞ በሻይ መልክ ብዙዎቻችን እንጠቀምበታለን። ስንቀጥል በሁለተኛ ደረጃ ደግሞ ጤና አዳም ተፈጥሯዊ የምግብ መፈጨትን ይጠቅማል። እንዴት ከተባለ የምግብ መፈጨትን የሚረዱ ኢንዛይሞች እንዲፈጠሩ ያበረታታል። ጤና አዳም የሆድ እብጠትን ይቀንሳል፣ የምግብ አለመፈጨትን እንዲሁም ደግሞ ጋዝን ያስታግሳል። ጥናቶች እንደሚያሳዩት ከሆነ ጤና አዳም የጨጓራ ህመምን በማስታገስ ሁነኛ መፍትሄ ነው። በባህላዊ ቤተሰቦቻችን ውስጥ ከምግብ በኋላ ሆድ ቁርጠትን ለመከላከል እንጠቀምበት። በሶስተኛ ደረጃ ደግሞ ጤና አዳም ለጭንቀት እፎይታና ለአእምሮ መረጋጋት በጣም ጠቃሚ ነው። የነርቭ ስርዓትን የሚያረጋጋ flavonoid ና alkaloid በውስጡ ይዟል። እንደ መለስተኛ ማስታገሻ ይሰራል። በተለይ ጭንቀትን ለማረጋጋትና የእንቅልፍ ስሜት አጥቶ ለሚቸገሩ ሰዎች በሻይ መልክ ቢጠጡት እና እንዲሁም ደግሞ ቅጠሉን ቢያኝኮ ቢውጡት በጣም ሁነኛ መፍትሄ ነው። በኢትዮጵያን ቤቶች ውስጥ በተለይ ልጆችን ለማስተኛት ሲባል እናቶች በድሮ ዘመን በጣም ከሚጠቀሙባቸው ውስጥ አንደኛው ጤና አዳም ነው። ሳይንሳዊ ማስታወሻውን ስናይ እንዴት ይሰራል ሲባል cortisol ን የሚቀንሱና የደም ስሮችን የሚያዝናኑ apigenin ና rutin በውስጡ ይዟል። እነዚህ ሁለቱ ውህዶች ጥቅማቸው ምንድን ነው ሲባል ሳይንሳዊ ምርምሩን ስናይ በተለይ ከ apigenin ስንነሳ ተፈጥሯዊ የማረጋጋትን የሚሰራ ነው። ምንድን ነው ሲባል apigenin ከእጽዋት የተቀመመ flavonoid ነው ማለት ይቻላል። እንዴት ይሰራል ሲባል apigenin እንቅልፍንና መዝናናትን የሚያበረታ በአእምሯችን ውስጥ ካሉ ተቀባዩ የራሱ የሆነ ተቀባይ ኬሚካሎች አሉ። በተለይ GABA A የተባለ ተቀባይ ያለው ሲሆን ይህም በተለይ ለአእምሮ ህመሞች የሚታዘው benzodiazepine ከተባለው መድኃኒት ጋር ተቀራራቢነት ያለው የራሱ የሆነ ጭንቀትን የሚቀንስ እና የራሱ የሆነ ተቀባይነት አለው ማለት ነው። በአእምሯችን ውስጥ የራሱ receptor አለው። ስንቀጥል ደግሞ apigenin cortisol ን ይቀንሳል። ይህ የሰውነትን ውጥረት ወይም ደግሞ ሆርሞንን የሰውነትን መረጋጋት ሚዛናዊ ሁኔታ እንዲመለስ ይረዳል ማለት ነው። በሁለተኛ ደረጃ ደግሞ ንቁ ከሆኑ ውህዶች ውስጥ ጤና አዳም ከያዘው ውስጥ rutin ነው። Rutin የደም ስሮችን ያጠናክራል፣ እብጠትን ይቀንሳል፣ እንዲሁም ደግሞ የደም ዝውውርንና የልብን የመከላከያ ስርዓትን ያበረታታል። እንዲሁም ደግሞ በጸረ antioxidant ነት ያገለግላል፣ ለበሽታ እንዳንጋለጥ ይረዳል ማለት ነው። ባለው ጸረ antioxidant ነት ባህሪ rutin antioxidant ነትና እንዴት ይሰራል ሲባል የራሱ የሆነ flavonoid አለው። ያ ማለት ኃይለኛ የሆነ ጸረ ብግነት ውህድ ነው ማለት ነው። እንዴት ይሰራል ጥቅሙ ምንድን ነው ሲባል rutin የደም ስሮችን ያጠናክራል፣ የደም ዝውውርን ያሻሽላል። እንዲሁም ደግሞ በ vascular ሴሎችና በዲኤንኤ ጥገና ውስጥ በጣም ኃይለኛ የሆነ የራሱ የሆነ እብጠትን በመቀነስና በመከላከል ይሰራል ማለት ነው። በአራተኛ ደረጃ ደግሞ ጤና አዳም ጸረ ተዋሲያንና የበሽታ መከላከል ስርዓትን ይጨምራል። እንግዲህ ጤና አዳም ቅጠሎችን ብናይ የራሳቸውን ባክቴሪያዎችን የሚከላከሉ እንዲሁም ደግሞ ፈንገሶችን የሚገድሉ ባህሪ አለው። በተለይ በ2020 በ Journal of Traditional Pharmacology የተደረገ ጥናት ያመላከተው ከሆነ E. coli ንና እንዲሁም ደግሞ candidiasis ን የመሳሰሉ ፈንገስ ስሪት የሆኑትን ይከላከላል። በተለይ በኢንፍሉዌንዛ ወቅት ወይም ደግሞ የምግብ መፍጫ ተላላፊ ከምግብ መፈጫ ተያይዞ ተላላፊ የሆኑ በሽታዎችን በተለይ እንደነ E. coli የመሳሰሉትን እንዲሁም ደግሞ በተለየ እንደነ በ E. coli ን ተከትሎ የሚመጡትን ለመከላከል ይጠቅማል። እንዲሁም ደግሞ በአምስተኝነት ደረጃ ጸረ ኢንፌክሽን ኃይል አለው። ይህም የአንጀት እብጠትን፣ የሆድ እብጠትን ለመቀነስ የሚረዱ ጸረ ብግነት ባህሪ ያለው ማለት ነው። ጤና አዳም በተለምዶ የሆድ ቁርጠትን፣ የሆድ ህመምን ለማስታገስ ያገለግላል ማለት ነው። ጤና አዳም በስድስተኝነት ደረጃ ደግሞ ጤና አዳም ደህንነትን ለማስጠበቅ ኃይለኛ ነው። ይህም ማለት ኃይለኛ ጸረ መርዛማ የሆኑ ውህዶችን በውስጡ ይዟል።
በተለይ እነማን ነው እንደ ማስጠንቀቂያ መጠቀም የሌለባቸው ሲባል በተለይ ነፍሰ ጡር ሴቶች ጤና አዳም በብዛት ከመጠቀም መራቅ አለባቸው። ምክንያቱም ምንድነው ከተባለ የማህፀን መወጠር ሊያስከትል ይችላል፣ ወይም ደግሞ የ uterine contraction ሊያስከትል ይችላል። ያ ማለት ተከትሎ ደም ሊያመጣ ስለሚችል በቀን ከአንድ ኩባያ በላይ ለነፍሰ ጡሮች አይመከርም ማለት ነው። በመጨረሻም ጤና አዳም ከዘመናዊ ሕክምና እስከ ባህላዊ ሕክምና ይህን ይመስላል። የኃይለኛ የሆነ አእምሮን የሚያረጋጋ፣ በባህላዊ ሕክምና ደግሞ ብዙዎች ሲጠቀሙበት የኖሩት፣ አባቶቻችን ሲያስተላልፉት የኖሩት ባህላዊ ኃይለኛ የሆነ መድኃኒት ነው ማለት ነው። ደቡብ ሜድ እናመሰግናለን። መልካም።